አሜን ነው ወይ? ክብር ሁሉ ለኢየሱስ ይሁን። የእግዚአብሔርን ቃል መዝሙረ ዳዊት 105 ቁጥር 1 ላይ እናወጣለን። ቁጥር 4 ላይ ያለውን ነው። እንደዚህ ይላል፣ እግዚአብሔርን ፈልጉት ትጸኑም አላችሁ፣ ሁል ጊዜ ፊቱንም ፈልጉት ይላል። እግዚአብሔርን ፈልጉት ትጸኑም አላችሁ፣ ሁል ጊዜም ፊቱን ፈልጉ። እስቲ ፊትህን እፈልጋለሁ በሉ። ኢየሱስ ጌታ ነው። በእግዚአብሔር መገኘት ውስጥ መቀመጥ በሚል ነው ማወራው። የእግዚአብሔርን ፊት፣ የእግዚአብሔርን መገኘት መፈለግ። ታውቃላችሁ፣ የሰው ልጅ በመፈለግ ነው ህይወቱ የሚያልቀው። መብላት ይፈልጋል፣ መልበስ ይፈልጋል፣ ማግባት ይፈልጋል፣ መውለድ ይፈልጋል፣ ገንዘብ ማግኘት ይፈልጋል። Need አለው። ሰው ልጅ የሚፈልገው ነገር ሁሉ በእድሜው ልክ ሁሉ በመፈለግ ነው የሚያልቀው። እዚህ ውስጥ ያለን ሁሉ ፈላጊዎች ነን። ፍላጎታችንም እምብዛም የሚለያይ አይደለም። መጽሐፍ ቅዱስ ግን እግዚአብሔርን ፈልጉት ትጸኑም አላችሁ፣ ፊቱንም ፈልጉ ይላል። ኢየሱስ ጌታ ነው። ለዚህ ነው መጽሐፍ ቅዱስ የእግዚአብሔርን ጽድቅና መንግስቱን ፈልጉ፣ ሌላ ሁሉ ምንድን ነው? ይከተላችኋል፣ ተጨማሪ ነው ይላል። ከዚህ ክፍል ከፍ ብላችሁ ስታነቡ ስለ መብል፣ ስለ መጠጥ ሁሉን አሕዛብም ይፈልጋል። ነገር ግን የሰማይ አምላክ እግዚአብሔር የሚያስፈልጋችሁን ሁሉ ያውቃል። እስቲ የሚረባኝን የሚያውቅ አምላክ አለኝ በሉ። እግዚአብሔር ላንተ የሚያስፈልገውን ነገር ሁሉ ያውቃል። አሜን ነው ወይ? ሳንጸልይ አዎ፣ ሳንጠይቅ አዎ፣ ያውቃል እግዚአብሔር። ሁሉን የሚያውቀው አምላክ ለፈጠረው ሕዝብ ሁሉን ነገር አዘጋጅቶ ነው እግዚአብሔር የፈጠረው። አይታችኋል። እግዚአብሔር ሰውን ነው መጨረሻ ላይ የፈጠረው። እግዚአብሔር ሰማይን ምድርን ሁሉን በቃሉ ከፈጠረ በኋላ፣ የብሱንና እንትኑን ከለየ በኋላ፣ እግዚአብሔር ሁሉ ለመኖር ምቹ ከሆነ በኋላ የሰውን ልጅ ነው የፈጠረው። አሜን ነው ወይ? እግዚአብሔር ሁሉን ከፈጠረ በኋላ፣ ምንመኘውን ምንፈልገውን ነገር ሁሉ ከፈጠረ በኋላ ነው ሰውን የፈጠረው። በዘፍጥረት መጽሐፍ ላይ ማየት ትችላላችሁ። ታዲያ እግዚአብሔር የሚፈለግ አምላክ ነው። ሁሉን የፈጠረው አምላክ፣ ሁሉን የሚችለው አምላክ በዘመናት መካከል ፊቱን እንድንፈልግ ይፈልጋል። በመጽሐፍ ቅዱሳችን ውስጥ አባቶችን ስናይ፣ እነ ሙሴን ስናይ የእግዚአብሔርን ፊት ፈልገዋል፣ ክብር ፈልገዋል፣ መገኘቱን ፈልገዋል። ፊት ማለት presence ማለት ነው። እግዚአብሔር ፊት የለውም። እግዚአብሔር መንፈስ ነው፣ በሁሉ ቦታ የሚገኝ ነው። ነገር ግን ፊት የሚለው መጽሐፍ ቅዱስ presence ኡን፣ መገኘቱን ፈልጉት ትጸናላችሁ። ለካ የምንፈልገው ነገር ሁሉ የሚያጸናን ነገር አይደለም። እሱን ፊቱን ስትፈልጉ ሌላው ይጨመርላችኋል ነው የሚለው መጽሐፍ። የምንፈልገውን ነገር ስንከተል ፊቱን ሳናገኘው እንተላለፋለን። ሌላ ነገር የምንመኘውን፣ የሚበላ፣ የሚጠጣ፣ የሚለበስ፣ ሚስት ስንፈልግ፣ ልጅ ስንፈልግ፣ ሀብት ስንፈልግ የሰው ልጅ እድሜው ያልቃል። እሱን የሰማይ አባታችሁ የሚያስፈልጋችሁን ሁሉ ያውቃል። ሳትጠይቁት ያውቃል። እናንተ ታዲያ የዳነ ሰው ምንድን ነው መፈለግ ያለ? የእግዚአብሔርን ጽድቅና መንግስት ፈልጉ። ሌላው ተጨማሪ ነው። ተጨማሪውን በመፈለግ ከእግዚአብሔር ፊት እንዳትጠፉ ይላል። ክብር ለኢየሱስ ይሁን። ፊትህን እፈልጋለሁ በሉ። አሜን ነው ወይ? ፊትህን፣ መገኘትህን ናፍቃለሁ። ዛሬ ለተለያየ ነገር need አለን። ሁላችንም እዚህ ውስጥ ያለነው ሁላችንም የምንፈልገው ነገር አለ። አባታችን ቢያደርግልን ብለን የምንጠይቀው ነገር አለ። ከዛ ግን መቅደም ያለበት የእግዚአብሔር ፊት። እግዚአብሔር ፊት እንዳልኳችሁ presence፣ መገኘቱን ነው መፈለግ። መገኘቱ ባለበት ሁሉ ነገር አሜን ነው። ሃሌሉያ የሚያስብል አይደለም። በጣም ለተረዳ ሰው ነው ሃሌሉያ የሚያስብለው። ትንቢት ቢሆን need ኣችን ነው የምንፈልገው። በትንቢት ቤት ኪራይ እንዲከፈልልን፣ ቤት እንዲሰጠን፣ እግዚአብሔር የሆነ ደጅ እንዲከፍትልን፣ ሁሉ ነገር እግዚአብሔር ያውቃል። እግዚአብሔር የፈጠረውን ሕዝብ በደንብ አድርጎ ያለብሳል፣ በደንብ አድርጎ ይመግባል፣ በደንብ አድርጎ ይባርካል። እግዚአብሔር ሁሉን የፈጠረው፣ ወርቅና ብሩን የፈጠረው ለሰው ልጅ ነው እግዚአብሔር። ከዚህ ሁሉ ግን አብልጠን ልንፈልገው የሚገባው ፊቱ ነው። አሜን ነው ወይ? ፊቱን የተራበ ሰው አለ? መገኘቱን የተራበ ሰው አለ? አሜን ነው ወይ? ሁሉ ነገር ሰብስበን ፊቱ ከሌለ ድካም። Enjoy ሳናረገው ሳንዝናናበት አላቂና ጠፊ ነው። ሁሉ ነገር አድካሚ ነው። ፊቱ ካለ ግን፣ መገኘቱ ካለ ግን በበረከት የተጥለቀለቃችሁ ሰዎች ትሆናላችሁ። ሁሉ ፈጣሪ ከእናንተ ጋር ይሆናል። ከሁሉ በፊት አብልጠን ልንፈልገው የሚገባን ነገር ነው መጽሐፉ የሚነግረን። የእግዚአብሔርን ጽድቅና መንግስት ፈልጉ። መንግስት የሚለው እግዚአብሔራዊን አገዛዝ ናፍቁ። የእግዚአብሔርን አገዛዝ ፈልጉ። የእግዚአብሔር አገዛዝ ዲሞክራሲ አይደለም፣ ቴዎክራሲ ነው። እግዚአብሔራዊ አገዛዝ፣ ፍትህ ያለበት፣ በደል የሌለበት፣ ጭቆና የሌለበት፣ አመፅ የሌለበት፣ የእግዚአብሔር መንግስት ሐዘን የሌለበት፣ ሁካታ የሌለበት። ገላትያ ምዕራፍ 5 ላይ በነፃነት እንኖር ዘንድ ክርስቶስ ነፃ ከኃጢአት ባርነት፣ ከአመፃ፣ ከዘላለም ሞት፣ ከኃጢአት ፍርድ ክርስቶስ ፈቶናል። ይህ የተፈታ ህዝብ ፊቱን መፈለግ አለበት። የእግዚአብሔር መገኘት፣ የእግዚአብሔር presence ከሁሉ ነገር እንደሚበልጥ ማወቅ አለብን። ቤተ ክርስቲያን ውስጥ ይሄ ሽታ እየጠፋ ነው። ሰው need ነው የሚፈልገው። እግዚአብሔር ደግሞ ሁሉ ነገር ያውቃል። የከፈተውን ጉሮሮ ሁሉ ይመግባል። ለዚህ ነው ስለ መብል፣ ስለሚጠጣ፣ ስለሚለበስ ነገር አትጨነቁ። የሰማይ አምላክ እግዚአብሔር ሁሉን ያውቃል። ወደ ሰማይ ወፎች ተመልከቱ፣ አይዘሩ፣ አያጭዱ፣ እህልን በጎተራ፣ ግን የሰማይ አምላክ እግዚአብሔር ይመግባቸው። እግዚአብሔር መጋቢያችሁ ነው። አሜን ነው ወይ? ሁሉን ያውቃል። በአንቺ ህይወት ሁሉ ነገር ያውቃል እግዚአብሔር። በእኔ ህይወት ሁሉ ነገር ያውቃል። የሚያስፈልገን ነገር ሁሉ ያውቃል። እነዚህ ነገሮች መፈለግ ኃጢአት ነው አይደለም። ግን ፊቱ በሌለበት ኃጢአት ይሆናል። ፊቱ በሌለበት ድካም ይሆናል። ፊቱ በሌለበት በረከት ከንቱ ይሆናል። ፊቱ በሌለበት ስኬት ከንቱ ይሆናል። ለዚህ ነው መጽሐፍ ቅዱስ ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ጥቅም አለው? ሁሉ የእናንተ ቢሆን፣ እንግዲህ ሁሉ ዓለም ሁሉ የእናንተ ቢሆን ነፍስ የእግዚአብሔርን መገኘት እግዚአብሔርን ካላገኘች ድካም። ሽታው፣ የእግዚአብሔር መዓዛው፣ የእግዚአብሔር አብሮነት እንዲከበን እግዚአብሔር ልንፈልገው ይገባል። ፊቱ። ለዚህ ነው እግዚአብሔር የሚፈለግ አምላክ ነው። እግዚአብሔር ቀርቦ ሳለ ፈልጉት ይላል፣ ታገኙትም አላችሁ። እሹ፣ ፊቱን ፈልጉ፣ መገኘትህን በሉ። እግዚአብሔር መገኘቱን ይስጣችሁ በኢየሱስ። መገኘቱ ባለበት ሁሉ ነገር ቀላል ነው። ዛሬ እንዲህ ብዬ ነው የምባርካችሁ። የእግዚአብሔር ፊት በላያችሁ ላይ ያብራ። የእግዚአብሔር መገኘት አብሯችሁ ይሁን። እግዚአብሔር አብሮት ያለው ሰው ሽታው ያስታውቃል፣ ጠረኑ ያስታውቃል። ፍቅር ነው ታውቃላችሁ። ቤተ ክርስቲያን ውስጥ እግዚአብሔር presence ን ፊቱን ካልፈለግን ቤተ ክርስቲያን ድሃ ነው የምትሆነው። ታውቃላችሁ፣ መገኘቱን ካልፈለግን፣ ፊቱን ካልፈለግን። ለዚህ ነው እግዚአብሔር በዘመናት መካከል የሚፈለግ አምላክ ነው። አሜን ነው ወይ? ክብር ሁሉ ለኢየሱስ ይሁን። ለዚህ ነው እግዚአብሔር ቀርቦ ሳለ ፈልጉት፣ የሚፈለግ አምላክ። ፊት የሚለው presence ነው፣ የእግዚአብሔር መገኘት። በኢየሱስ ስም የእግዚአብሔር መገኘት አብሯችሁ ይሁን። በኢየሱስ የእግዚአብሔር ፊት በላያችሁ ላይ ያብራ። ለዚህ ነው ዳዊት የእግዚአብሔር መገኘት በሌለበት ሀብት፣ በሌለበት ብልጽግና፣ በሌለበት ስኬት፣ በሌለበት kingdom፣ በሌለበት ዝና አይቅርብኝ፣ የእግዚአብሔር አብሮነት ያለበት ጥቂት ሰው ይሻላል። ለዚህ ነው ንጉሥ ዳዊት ታውቃላችሁ፣ በነገሰ ጊዜ፣ እግዚአብሔር ባከበረው ጊዜ፣ ለዳዊት በሚዘፈንለት ሰዓት ታውቃላችሁ፣ ዳዊት እልፍ ገደለ፣ ሳኦል ሺህ ገደለ በሚባልበት ሰዓት የእግዚአብሔር ታቦት ከሆነ ጠባብ መንደር ውስጥ ሲመጣ አየ። ከሜልኮል ጋር ተቀምጦ ወርቅ ለብሶ እግዚአብሔር ያከበረው ሰው ችግረኛውን ከትቢያ አንስቶ ከነገስታት ከመኳንንት ጋር ባስቀመጠው ጊዜ ለዳዊት እየተዘፈነ፣ ያ ሁላ ሰው ዳዊትን እያደነቀው፣ ያ ሁላ ሰው ምን አይነት ንጉሥ ነው እያለ፣ ጎልያድን የዘረረ ምን አይነት ሰው ነው እያለ፣ ያለ ጦር ያለ መሳሪያ ምን አይነት ነገር ቢኖረው ነው፣ ምን አይነት wisdom ቢኖረው ነው እያሉ ሲደነቁ ሲያደንቁ ዳዊት አንድ ነገር ተመለከተ። ትንሽ ሰዎች ከዳዊት ጋር ያለው ይበልጣል፣ ከታቦቱ ጋር ያለው ትንሽ ሰው ክብሩን ጣለ ማለት ከተቀመጠበት ከዛ ክብር ለቀቀና እግዚአብሔር ከሚያከብሩ ከጥቂት ሰዎች ጋር ተደመረ። ራቁቱን ሆነ ማለት ነው። ከዚህ ክብር መውጣትን እርቃን አለ። ዓለም እንደዛ ነው። ዓለምን ሰው ክብርን ዝናን ሲንቅ ዓለም ራቁቱን ሆነ ትላለች። ዓለም ደግሞ ለበሰ ክብር ደረበ የምትል ትልቅ ስኬት ላይ ስትቀመጥ፣ እግዚአብሔርንም ባታከብር በየትኛውም ወንበር ላይ በተቀመጥክ ጊዜ ዓለም ክብር ለበሰ ትላለች። ለዚህ ነው ነቢይ ሙሴ ምን እንዳለ፣ ከፈርዖን የልጅ ልጅ ከመባል ጮማ ተድላ ካለበት ከእግዚአብሔር ሕዝብ ጋር መከራን መረጠ። Life ምርጫ ነው ማለት ነው። ወረደ። ከዛ ያከበረኝ በዚህ ታቦት ላይ ያለው presence ነው። እኔን ያነገሰኝ ዳዊት ተብዬ እንድጠራ ያደረገኝ ይህ የእግዚአብሔር ታቦት ነው አለ። ለታቦቱ ክብር worship አምልኮ አደረገ። ለታቦቱ የተሰጠውን ክብር ለቀቀለት። አሜን ነው ወይ? ኢየሱስ ጌታ ነው። ለዚህ ነው እግዚአብሔር የሚከበርበትን ነገር ይፈልጋል። ቅድም ብያችኋለሁ። ሰው ሁሉ need አለው። ሰው ሁሉ የሚፈልገው ነገር አለው። ሰው ሁሉ እንዲሳካለት የሚፈልገው ነገር አለው። መጽሐፍ ቅዱስ ከዚህ ሁሉ ይልቅ ግን ፊቴን ፈልጉ፣ መገኘቴን ፈልጉ፣ እኔ ካለሁ ሁሉ ነገር ቀላል ነው። በእግዚአብሔር ዓይን ውስጥ አንዳንድ ጥያቄዎቻችን በእግዚአብሔር መነጽር ውስጥ ሆነን ስናየው ቀላል ነው፣ ምንም ነው። ነቢዩ ኤልሳ ይህ በእግዚአብሔር ዓይን ቀላል ነው፣ በሰው ዓይን፣ በስጋ ለባሽ ዓይን አስቸጋሪና ከባድ ነው። የእናንተ ጥያቄ፣ የእናንተ የሆነ ነገር፣ የሆነ ቋጠሮ በአንቺ ዓይን ከባድ ሊሆን ይችላል። ፊቱን ስትፈልጊ፣ ፊቱ ወደ አንቺ ሲመጣ፣ እግዚአብሔር ዘንበል ሲል ሁሉ ነገር ቀላል ይሆናል። አሜን ነው ወይ? ስለዚህ ቤተ ክርስቲያን በዚህ ዘመን ያለን ሰዎች የእግዚአብሔርን ፊት ልንፈልግ ይገባል። የእግዚአብሔር መገኘት ልንናፍቅ ይገባል። ስኬት ማለት እዛ ውስጥ ነው ያለው። ሰው ዓለምን ሁሉ ቢያተርፍ ምንም ጥቅም የለውም። የሚፈለግ ነው አምላክ። እስቲ አቤቱ ፊትህን እፈልጋለሁ በሉ። ፊትህን፣ የእግዚአብሔርን ፊት፣ የእግዚአብሔር መገኘት ባለበት ቦታ ላይ ነው። እግዚአብሔር በከበረበት ቦታ ላይ ብቻ ነው። እግዚአብሔር በሚሸትበት ቦታ ላይ፣ ስሙ በሚጠራበት ቦታ ላይ ነው እግዚአብሔር ክብሩን፣ ኃይሉን፣ ማዳኑን፣ ችሎታውን የሚለቀው። ኢየሱስ ጌታ ነው። አሜን ነው ወይ? ሁሉን ነገር ይሰጣችኋል እግዚአብሔር። ስለሌላው አትጨነቁ። እግዚአብሔር የሚያስፈልጋችሁን ነገር ሁሉ ያውቃል። መጽሐፍ ቅዱስ እሱን ተጨማሪ ነው። መጀመሪያ ግን የእግዚአብሔርን ጽድቅ መንግስት ፈልጉ፣ ሌላውስ ይከተላችኋል፣ ይጨመርላችኋል። ፊቱ ባለበት፣ presence ኡ ባለበት፣ መገኘቱ ባለበት፣ አብሮነቱ ባለበት ሁሉ ነገር ተራ ነው። ይሰጣችኋል እግዚአብሔር። Need ስንፈልግስ፣ ምኞታችንን ስንፈልግስ፣ የሆነ ነገር ብቻ ብዙ ሰው እንደዛ ነው የሚመጣው church። ወደ ነቢያት ጋር ብዙ ሰው የሚሄደው ቋጠሮ ተሸክሞ ነው። መጥፎ ሆኖ ሳይሆን ዋና መፈለግ ያለበት አምላክ አለ። አይ ዛሬም ለማሰበር ይመጣል። ዛሬም ለሆነ ነገር አንዱ በር ሲዘጋ አንዱ ሲከፈት ለአንዱ ለአንዱ ለአንዱ፣ ለዚህ ነው ሰው የሚመጣው። እግዚአብሔር የቅርብ አምላክ ነው፣ ነገር ግን የሚፈለግ አምላክ ነው። ፈልጉት ነው፣ ትረካላችሁ። ነፍስ የምትረካው፣ የነፍስ ክፍተት የሚሞላው አምላኳን ስታገኝ። ለዚህ ነው ዳዊት ነፍሴ ሆይ እግዚአብሔርን ምን በይ ባርኪ፣ አጥንቶቼም የተቀደሰውን ስሙን ባርኩ። ነፍሴ ሆይ ውለታውን አትርሺ። ለምን? ኃጢአትሽን ይቅር ያለ፣ ደዌሽን የፈወሰ፣ ምኞትሽን ከበረከቱ የሚያጠግብ፣ ጎልማሳነትሽን እንደ ንስር የሚያድሰውን አምላክ እግዚአብሔርን ባርኪ። ለነፍሱ ነው የሰበከው። እግዚአብሔርን መባረክ አለብሽ፣ መፈለግ አለብሽ። ኃጢአትሽን ይቅር ያለ እሱ ነው። ደዌሽን የፈወሰ እሱ ነው። ምኞትሽን ከበረከቱ የሚያጠግብ እሱ ነው። እስቲ እሱ ነው በሉ። ኢየሱስ ጌታ ነው። ፍላጎት ስለማያልቅ፣ ፍላጎት ረጅም ስለሆነ ሰው ፍላጎቱን በመፈለግ ውስጥ ይሞታል። ማግባት ይፈልጋል። ካገባ በኋላ ልጅ ይቀጥላል። መውለድ ይፈልጋል። ከወለደ በኋላ ደግሞ ሌላ ነገር ይፈልጋል። ሀብት ይፈልጋል። አንዱን ሀብት ሲያገኝ የሆነ ሱቅ ይፈልጋል። እሱን ሲያገኝ በቃ need ብቻ ነው፣ አያልቅም። ግን ነፍስን የሚያረካው ነው፣ የነፍሳችን ባለቤት የሆነው፣ የህይወታችን ባለቤት የሆነው፣ የነፍሳችን መልሕቅ የሆነውን ፊቱን መፈለግ አለብን። Presence ኡ፣ ፊቱ ማለት presence ኡ፣ መገኘቱ። ኢየሱስ ጌታ ነው። አሜን ነው ወይ? እስቲ እጆቻችሁን ከፍ አድርጉ፣ ቀኝ እጆቻችሁን። አባት ሆይ እናመሰግናለን። ፊትህን አብራልን። መገኘትህ አብሮነትህ ከእያንዳንዳችን ጋር ይሆን። አንተ የሚረባንን ታውቃለህ። ለእኛ የምታስባትን ሐሳብ አንተ ታውቃለህ። ፍጻሜና ተስፋ ያለው ነው። አንተ የሰላም አምላክ ነህ፣ የሁከት አምላክ አይደለም። እናከብርሃለን። አሜን። የሚረባንን ስናውቅ፣ የሚያስፈልገንን ሁሉን ነገር እንደሚያዘጋጅ ስናውቅ በእግዚአብሔር ላይ እናርፋለን። ያረፈ ህይወት ይኖራል። ለዚህ ነው መጽሐፍ ቅዱስ ረፉ እኔም አምላክ እንደሆንኩኝ። እረፉ የሚለው ቃል የመጀመሪያው በእግዚአብሔር ላይ ስከኑ። እግዚአብሔር አምላክ እንደሆነ እወቅ፣ አትታገል። ሁሉን ቻይ ነው እግዚአብሔር፣ ለሱ ስጠው ነው አንደኛው። ሁለተኛው ነገር ደግሞ አትሞክር። በራስህ ጥረት፣ በራስህ ጉልበት፣ በራስህ potential፣ በራስህ ጥበብ አትታገል። ሁሉን ለሚችል አምላክ ስጠው። እሱ ያውቃል። እዚህ ውስጥ ያለንን ሁሉ የሚያስፈልገንን ነገር ለእያንዳንዳችን ያውቃል እሱ። ከዛ ፊት ግን ፊቱን እንድንፈልግ ይፈልጋል። መገኘቱን እንድንፈልግ ይፈልጋል። አብሮነቱን እንድንፈልግ ይፈልጋል። አሜን ነው ወይ? እሱ ነው የነፍሳችን ምግብ። በዚህ ዘመን ቤተ ክርስቲያን ውስጥ need ብቻ የበዛው ለዛ ነው። ካቦድ ሲሆን need ይቀንሳል። ታውቃላችሁ፣ የእግዚአብሔር ክብር ባለበት ቦታ ላይ በቃ እግዚአብሔር ሆነም አልሆነም worship ይደረጋል። አደረገም አላደረገም ሁሉን ቻይ እንደሆነ አውቀን እንዘምራለን። አንድ የሚያስማማ ነገር ይሆናል። ኤካቦድ ሲሆን ደግሞ እግዚአብሔር ያደረገልን ቀን ደስ ይለንና ዘምር ዘምር ይለናል። የሆነ ነገር የሆነ ቀን ደግሞ እናኮርፋለን፣ አንዘምርም፣ እንታገላለን። የእግዚአብሔር ክብር መፈለግ አለበት። የእግዚአብሔር ፊት ልንናፍቅ ይገባል። ከሁሉ በላይ፣ ከ need ኣችን በላይ፣ ከጥያቄያችን በላይ፣ ቤተ ክርስቲያን ከሁሉ ነገር በላይ የሚያስፈልጋት የእግዚአብሔር presence ነው። ቤተ ክርስቲያንን ገንዘብ አያሳድጋትም። ቤተ ክርስቲያንን ታውቃላችሁ፣ ህዝብ ብዛት አያሳድጋትም። ቤተ ክርስቲያንን material አያሳድጋትም። ቤተ ክርስቲያንን ሊያሳድጋት የሚችለው የወለዳት መንፈስ ቅዱስ ነው። አብሮነቱ ካለ ይበዛል። የእግዚአብሔር ቃል በመካከላችን እያደገ ይሄዳል። ሰው በእግዚአብሔር መንፈስ እርስ በርስ ይተናነጻል። አባል ሳይሆን አካል ይሆናል። አባል ያው ለቀብር ነው፣ አካል ግን ለዘላለም ሕይወት ነው። ታውቃላችሁ፣ አባልና አካል በጣም ልዩነት አለ። አባል ስትሆን የእሱ ህመም አያምህም። አባል ስትሆን ብትሄድም ችግር የለው። አካል ስትሆን ግን ያማል፣ ቅር ይልሃል። ልትጸልይልኛለህ ሌሊት ተነስተህ እንደ ደከምኩ ሲገባ ለእኔ ትጮኻለህ፣ ስለ እኔ ታለቅሳለህ፣ ስለ እኔ ትማልዳለህ። አካል ስትሆን። አባል ስትሆንስ ሌላ ትቀይራለህ። ሞቅ ያለ ካለ ትገባለህ። በኢየሱስ ስም አካል ሁኑ፣ አባል አትሁኑ።